እኔስ መልአኩን ወደዋለሁ፣ እኔስ ገብርኤልን ወደዋለሁ፣ እኔስ መልአኩን ወደዋለሁ፣ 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 መልአኩን እለዋለሁ፣ አብሳሪውም እለዋለሁ፣ የግቢውም እለዋለሁ፣ የቁልቢው እለዋለሁ፣ ፈጥኖ ደራሽ እለዋለሁ።
ገብርኤል ማርያምን አበሰራት አበሰራት፣ ወንድ ልጅ ትወልጃለሽ አላት። ገብርኤል ማርያምን አበሰራት አበሰራት፣ ወንድ ልጅ ትወልጃለሽ አላት። ሚካኤል መልአክ በክንፉ ከለላት፣ የሰማይ መጋረጃው ሸፈናት፣ ንጽሕት ናትና በድንግልና፣ ንጽሕት ናትና በድንግልና፣ ጥፋት የለባትምና ወንድ ልጅን ወልዳልናለችና።
እንደምትመለከቱት በሐዋሳ ከተማ በታላቅ ሁኔታ የቅዱስ ገብርኤል በዓል እየተከበረ ይገኛል። ዝናብ ነው ግን
ይሄ ገብርኤል አያስፈልግም ሲባል ሰምተን ነበር።
ገብርኤል ማርያምን።
የአየር ሁኔታው ትንሽ ጥሩ አይደለም። ነገር ግን እንደ ጸበል ተቀብለ ነው ህዝቡ ከተማዋን ጢም አድርጓል። ቤተክርስቲያኑን ብቻ ሳይሆን።
ገብርኤል ማርያምን አበሰራት።
ከየት ከተማ መጣ?
የመጣሁት ከአዲስ አበባ ነው።
ትወልጃለሽ አላት።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ከየት ከተማ መጣችሁ?
ከአዲስ አበባ ከላሊበላ።
እሺ፣ እና በዓሉን እንዴት አያችሁት?
ድባቡ በጣም ደስ ይላል። የሰው ብዛት፣ የበዓሉ ድምቀት፣ ያለው ሁኔታ በሙሉ ደስ ይላል።
ከየት ነው የመጣሽው? ከአዲስ አበባ። ከአዲስ አበባ። ሐዋሳን እንዴት አየሻት?
በጣም ቆንጆ ነው።
ቆንጆ ናታ።
መላእክቱን በሰማይ ገብርኤል እንዳረጋጋክ ገብርኤል የአምላክን ሰው መሆን ገብርኤል ለድንግል ነገርክ ገብርኤል የታመንክ ነፍስ ወዳጅ የምህረት አማላጅ አንተ ነህ ገብርኤል የምትቆም በቅድመ እግዚአብሔር የታመንክ ነፍስ ወዳጅ የምህረት አማላጅ አንተ ነህ ገብርኤል የምትቆም በቅድመ እግዚአብሔር።
እንኳን ለቁልቢ ገብርኤል በዓለ ንግስ በሰላም አደረሳችሁ ይላል የድሬዳዋ ፖሊስ ጠቅላይ መምሪያ።
በዓለ ንግሱን ለማክበር በዓመት ሁለት ጊዜ ከሀገራችን የተለያዩ ክፍሎችና ዓለማት
ወደ በረሃዋ ንግስት ትንሿ ኢትዮጵያ የፍቅር ከተማ ድሬዳዋ የመጣችሁ እንግዶች እንኳን በደህና መጣችሁ በማለት
የድሬዳዋ ፖሊስ ጠቅላይ መምሪያ እርሶን በጀግንነት ሊጠብቅ፣ በሰብአዊነት ሊያገለግል ከመቼውም ጊዜ በላይ በትኩረት ይሰራል።
በዓለ ንግሱ ከትራፊክ አደጋና ከወንጀል የጸዳ እንዲሆን ሰላም ወዳድ እንግዳ ተቀባይ በመሆን የሚታወቁ የድሬዳዋ ነዋሪዎች
ፖሊስ ጋር የተቀናጀ ስራ በመስራት ለበዓሉ ሰላማዊነትና እንግዶችን በፍቅር ተቀብሎ ለመሸኘት ዛሬም እንደ ትላንቱ በናፍቆት ይጠብቆታል።
ነው የሚሄደው፣ አዋሳ ነው የሚሄደው። ነገ ገብርኤል ነው ታውቃላችሁና ገርሞኛል በጣም። It's really really amazing። በቃ እምልህ ሰው በቃ ለእምነቱ ጠንካራ ሲሆን በጣም ያስደስተኛል። እኔ በምንም ይሁን በምን በጣም ነው የገረመኝ። መንገዱ ተዘጋግቷል። ሰዎች መንገድ ላይ ቆሎ ይሰጣጣሉ፣ ነገር ይቀበላል፣ የሚበላ የሚጠጣ ነገር ይወስዳል። Oh my God, really I love you። ኢትዮጵያዊነቴ ደስ የሚለኝ እኮ ለዚህ ነው። በቃ ኢትዮጵያዊነት ደስ የሚለው ይሄ ነው። ብዙ ብዙ በጣም አሁን ማቃቸው ሙስሊም ጓደኞቼ መጥተዋል። እምነቱን አምነውበት አይደለም፣ ግን በቃ just ምንም ማለት አይደለም። ይሄ የግድ እንትን መሆን የለበትም። እና ምን ለማለት ፈልጌ ነው፣ መንገዱ ተዘጋግቷል፣ አይገልጸውም። Crowded ነበረ። Crowded ያደረገው ደግሞ ምንድን ነው? የሐዋሳ ያለው የገብርኤል ነገ ነው ይመስለኛልና እኔ ደስ ያለኝ ምኑ መሰላችሁ? እኔ በጣም በጣም የምደሰትበት ኢትዮጵያዊነታችን እምነት ይኑረን ወንድሞቼ። የሰው ልጅ እምነት ካለው፣ የሚፈራው አምላክ ካለ፣ ኦርቶዶክስም፣ ፕሮቴስታንትም፣ ሙስሊምም በቃ የሚፈራው ኃይል ካለ አይበድልህም። ቢያንስ ቢያንስ አይበድልህም። ቢያንስ ኃጢአት አይሰራብህም። ለምን? ጌታውን ይፈራላ። አየህ አይደለ? ስለዚህ ወንድም እህቶቼ በእውነት ፈጣሪያችሁን መፍራት፣ ቤተክርስቲያን መሄድ፣ መስጊድ መሄድ ለህይወትን እንዴት ሊያቃናው እንደሚችል አስበው። I really love it። በቃ ደስ ብሎኛል።
ሹፍ ምን አይነት የእምነት መከባበር ነው! የድሬዳዋ ከተማ ከንቲባ እንግዲህ ለቁልቢ ገብርኤል የመጡ ሰዎችን፣ ቄሶቻችንን፣ የኦርቶዶክስ አባቶችን ኤርፖርት ድረስ ሂደው በራሳቸው መኪና ተቀብለው እንደዚህ ያስተናግዷሉ። እምነት ከእምነት ሲከባበር ምንኛ ደስ ይላል። እምነት ከእምነት ደግሞ ሲተራረብና ሲጠላላ በጣም የሚያስከፋ ነገር ነው። ሁላችሁም ይህን ቪዲዮ share፣ copy link፣ repost ያደረጋችሁ ለድሬዳዋው ከተማ ከንቲባ ኦቦ ከድር ጁሃር እናመሰግናለን በሉልን።